በጎ ፍቃድ ስራ ጀምረናል በዘንድሮ ዓመት ማለት ነው። ሻወራ በተሰጠን ስልጠና ምክንያት እና ዘንድሮ የሰራነው ስራ ከዛ አካባቢ መንገድ 20 ሜትር በ2 ሜትር የሚሆን ስፋት ያለው እና 15 ሜትር በ2 ሜትር የሆነ ውሃ የተቆረ ውሃ አፋሰናል። መንገድ እንደዚህ ጀምረናል። በተጨማሪ high school እና junior ትምህርት ቤት ተማሪዎች እንዲማሩ ቅስቀሳ በማድረግ መምህራኖችን ርዕሰ መምህራኖችን ቅስቀሳ በማስደረግ ማስታወቂያና የተለያዩ ድጋፎችን አድርገውልናል። ምናልባት ትምህርትም ጀምረናል። እንግዲህ በጎ ፈቃድ አረሞ ችግኝ ወደ አረሞነት ጊዜ ያለበት ማለት ነው። ይህ የምታየው እንግዲህ የደንገርም መዘጋጃ ወጣቶች በትብብር የምንሰራው የበጎ ፈቃድ ስራ ነው። ሽማግሌ ጥገና ቦታ ነው።
እና በጎ ፈቃድ መስጠት ያለ ክፍያ ነው እና የሚሰጠው በጎ ፈቃድ መስጠት ለአንተ ምን ስሜት ይሰጣል?
በጎ ፈቃድ መስጠት አንድ ለራስ ያደርጋል፣ ግን በተጨማሪ ግን ህፃኖች እንዲቀረጽባቸው ለሚቀጥለው generation በጎ ፈቃድ ምንድን ነው የሚለውን ከዚህ እንደሚሉ እንዳሁን እንግዲህ ከዚህ ከመነሳት የተለያዩ ስራዎችን ተሞክሮችን ከአሁን በፊትም ከአሁን በኋላ የሚሰሩትን በቅድ የተያዙትን ማለት ነው እያዩ ያን እንደ ዓላማ ወይም ደግሞ የሆነ generation መልእክት እንደሚያስተላልፍ አይተው ከኛ እንዲማሩ።
እባላለሁ። የደንገርባት ቀበሌ ነዋሪ ነው የምኖረው። 2 ዓመት ነው የተመረኩት። በ teaching ዘርፍ ነው የተመረኩት እና በበጎ አድራጎት ከአሁን በፊትም ስሰራ እንደምሰራለን። በዚህ ዓመት ግን focal ተመርጬ ለመስራት ሞክሬያለሁ። አቅመ ደካሞችን ስንል ለምሳሌ ደንገርባት ላይ በፊት 2600 ምናምን ብር አወጣጠናል። ያን አወጣጠን አሁን በእኔ ላይ ነው ያለ፣ አቅመ ደካሞች በማገዝ ላይ ነው ያለን። ሲቀጥል ደግሞ ከትምህርት ቤቶች ላይ በማስተማር ላይ እንገኛለን ማለት ነው። በማስተማር ላይ ደረጃም አለን። በሁለቱም እያስኬድን ያለን ማለት ይቻላል። እና ግን በዚህ ስናየው አሪፍ ነው። የበጎ አድራጎት ስራው መስራቱ ህሊና እርካታ በራሱ አለው። ሲቀጥል ደግሞ አቅመ ደካሞችንን ባለን አቅም ያህል ቤት እየሰራን እያለን
ወጣቶች ካንተ ተምረው ምን ይስሩ የሚለውን እስኪ መልዕክት።
እንግዲህ ወጣቱ ማለት ከኛ ይስሩ ሲባል ከኛ የበለጠ ብዙ ነገር እንዲሰሩ ማለት የሚችልበት አጋጣሚ አለ። ያ ሲቀጥል ሲባል ለምሳሌ ከኛ የበለጡትን አረሙን እንዴት ማረም እንዳለባቸው አቅመ ደካሞችን እያገዙ፣ ሌላ ደግሞ ተማሪዎች ትምህርት ቤት እየመጡ እንዲያስተምሯቸውና የተለያዩ መረጃዎች እንዲሰጧቸው።
ስሜ ጽጌረዳ ካሴ እባላለሁ። ከዚህ በፊትም መንግስት እየረዳኝ እየገደፈኝ ቦታ ተመርቼ፣ እድሜ ለእናንተ እንጂ ተመርቼ አስቀምጫለሁ። መስሪያ ባጣ ይኸውነት እናንተ ደግሞ መጣችሁ፣ እድሜ ይስጣችሁ። አዲስ ቆርቆሮ አሁን ደግሞ መጦ ሰራልኝ።
እና ምስጋና እስኪ።
ምስጋና አቀርባለሁ ከእናንተ ጋር። እድሜ ይስጥልኝ፣ ጤናችሁን ይስጥልኝ ጌታዬ። ይህን መዘጋጃ ቤት ደግሞ ጤናውን ይስጥልኝ ልጄ። ሙላችሁን እንደው ያላችሁትን ወንበር የተቀመጣችሁትን በሙሉ።
እንደ ስሜትሽ ምንድን ነው? ምን ደስታ ነው የተሰማሽ?
በጣም ደስታ፣ ትልቅ ደስታ።
ያው ከዚህ በፊት ያፈስብሽ እንደነበረ።
አዎ፣ እያፈሰሰብኝ ሰራችሁልኝ። አዎ።
ከዚህ በፊት ያፈስብሽ እንደነበርና አሁን ደግሞ ግን በአዲስ እንደተጠገነልሽ።
እንደስብኝ ነበረ፣ ይኸውነት ጠገናችሁልኝ።
ከዚህ በኋላ እፎይ ብለሽ ትተኛለሽ።
ኧረ እና የእናንተን ጤና ነው የምለምን። አሁንም ቅዱስ ሚካኤል ለእግራችሁ ጫማ ለእግራችሁ ሸበባ ሆኖ ይጠብቅልኝ፣ ከትልቅ ወንበር ያስቀምጥልኝ ንብረቴ ጌታዬ። የእናንተን ደስታ ነው እኔ ደስ ብሎኝ አሁንም የእናንተን ደስታ ነው የምፈልግ።
እህታችን ወይዘሮ ጽጌ ካሴ ከዚህ በፊትም በተደጋጋሚ በመንግስት ስትደገፍ የቆየች መሆኗ ይታወቃል። ቢሆንም እኛ በመዘጋጃ ባለን አቋም ደግሞ ሙሉውን ወጪ ድጋፍ በማድረግ በተለይ ቤቷ በተደጋጋሚ ጊዜ ሲያፈስ ስለነበርና ጥያቄ ሲመጣብንም ስለነበረ ሙሉውን ወጪ መዘጋጃ ራሳችን ሸፍነን በገንዘብ ሲተመንም የቆርቆሮ፣ የሚስማር፣ የእንጨት ሙሉውን ወጪ እኛ ራሳችን cover በማድረግ ወደ 7000 አካባቢ ያወጣናል። የሰው ድጋፍ በብር ሲተመን 13,754 ብር በበጎ ፍቃድ ወጣቶችና በበጎ ፍቃድ አስተባባሪዎች የተሰራ ማለት ነው። የተሳተፈ በአጠቃላይ በዚህ ስራ ላይ የተሳተፈው ወንድ 23 ነው፣ ሴት 2፣ በአጠቃላይ ድምር 25 የተሰራ ነው ማለት ነው። ከዚህ በፊትም እንደዚህ አይነት ድጋፍ ስናደርግ የቆየን ለመሆኑም የወጣት በጎ ፍቃድ አስተባባሪዎች ምስክሮቻችን ናቸው። ያ ለመሆኑ መንገድ ወደ 20 ሜትር አካባቢ የሚሆን መንገድ ማህበራት ላይ ጥገና ተደርጎ ወንድሞቻችን እና አባቶቻችን ማዳበሪያ በሚያወጡበት ሰዓት ምንም ችግር እንዳይገጥማቸው የበጎ ፍቃድ ወጣቶችን በማስተባበር ስንሰራ የቆየን መሆኑን እንገልጻለን ማለት ነው።
ከዚህ በተጨማሪም በተለይ ከተማዋ ትንሽ ለጎርፍ ተጋላጭ ከመሆኑ አኳያ ከተማዋ ላይ በተደጋጋሚ በበጎ ፍቃድ ሰራተኞችና በተቋሙ ባለሙያዎች እያፋሰስን እንገኛለን።
በተለይ እንደ እቅድ በ25 ቀበሌዎች ነው ደጋማው ላይ እንሰራለን ብለን እቅድ የያዝነው። ከዚህ ውስጥ ወደ 15 ቀበሌዎች በቁርጠኝነት በእነዚህ ቀበሌዎች focal ራሱን የቻለ focal ሰይመን በየቀበሌው ጥሩ ተግባር የተሰራባቸው፣ በተለይ ጥሩ ተግባር የሚፈጸምባቸው እንደነ አጸደ ማርያም፣ ደንገርበር፣ ዛብዛ፣ እነዚህ ቀበሌዎች፣ አምቸሆ፣ እነዚህ ቀበሌዎች እጅግ በጣም የተሻለ እየሄዱበት ያለ ቀበሌዎች ናቸው። እንግዲህ ይህን ስናደርግ እንደምታውቁት ከዝግጅት ምዕራፍ ጀምሮ የአብይ ኮሚቴው ወደ ሁለት ጊዜ ገምግሞ እንደ ወረዳም ትልቅ ትኩረት ተሰጥቶት እየተንቀሳቀሰ ላለ ተግባር አለ። አመራሩም አጠቃላይ እንደ ወረዳ የዚህን የሚከታተለው በበላይነት የብልጽግና ፓርቲ ጽሕፈት ቤት ኃላፊ ነው። ማለት ይህን በበላይነት የሚመራው ማለት ነው። የሚመራው ማለት ይህን ኮሚቴ አብይ ኮሚቴውን የሚሰበስብ፣ ሰብስቦ አቅጣጫ የሚያወርድ የፓርቲ ጽሕፈት ቤት ስለሆነ በዛ ላይ እኛ የአንበሳውን ድርሻ ወስደን በበላይነት ብናስተባብረው ሆኖ የትልቁን ኮሚቴ እየሰበሰበ አቅጣጫ የሚያወርድን የፓርቲ ጽሕፈት ቤት መሆኑን ይህንን ምልክቱ ነው። ከዛ ውጭ ራሱን የቻለ ቴክኒክ ኮሚቴ ማለት ቴክኒክ ኮሚቴ ወደ ሁለት ጊዜ ተሰብስቦ እሱም ቴክኒክ ኮሚቴው ከአስተዳደር መኪና እያስፈቀድን ያው አስተዳደር በዚህም ላመሰግነው ይገባል። መኪኖችን በየሰዓቱ እንትን እያለን ከአምናው በተሻለ ኮሚቴው ወርዶ ስራ እየሰራ ነው ያለው ኮሚቴው፣ ቴክኒክ ኮሚቴው ማለት ነው። ስለዚህ በጥቅሉ ከግብርና አኳያ እጅግ በጣም የተሻሉ ስራዎችን ሰርተናል። ጤፍ በመስመር፣ ችግኝ ተከላ፣ ኩትኳቶ፣ በተለይ የዚህ አቅመ ደካሞችን ሰብል ኩትኳቶ፣ ችግኝ ኩትኮታ እነዚህን በደንብ ከግብርና አኳያ ብዙ ሰርተናል። ጤፍ በመስመሩም በተመሳሳይ በተለይ በስድስት ቀበሌዎች ላይ የተሻለ በተለይ እነዚህ ጋማው ባር፣ አቱጋ ፈረድ፣ ጣራ ሻሁራ በእነዚህ ቀበሌዎች እጅግ በጣም ሰፋ ያለ በሄክታር ሰፋ ያለ፣ ምናልባት እንትኑ ስላልያዝኩት ነው እንጂ ሰፋ ባለ ሄክታር የጤፍ በመስመር ስራ ሰርተናል። ከዛ ውጭ መንግስት በጣም ትኩረት የሰጠው ደግሞ በተለይ የአቅመ ደካማ ቤቶችን ከመስራት አኳያ እና ከመገንባትና ከመጠገን አኳያ እቅዳችን ወደ 70 ቤቶች ነው አዲስ መገንባት እቅድ የያዝነው። በመጠገን ደረጃ ወደ 35 ነው እቅድ የያዝነው። እንግዲህ ከእነዚህ ውስጥ ወደ ሰባት አካባቢ ጥገና ጠግነናል፣ እንደ ወረዳ ማለት ነው። በተለያዩ ቀበሌዎች ጥገና። በግንባታ ደረጃ ያው እቅዳችን ትንሽ ሰፋ ይላል። እስካሁን ግን በግንባታ ደረጃ ከዛሬው ከደንገርበሩ ጋር ዛሬ ያያችሁት በአካል ከእሱ ጋር አራት የመገንባት ስራ ይህን ሰርተናል። በጥቅሉ እውነት ለመናገር ከአምናው በተለየ ወይም ደግሞ ከበፊቱ በተሻለ በተለይ በዚህ በአቅመ ደካሞችን ከመርዳት አኳያ መንግስትን ትልቅ ትኩረት ሰጥቶት ማለት ነው። ያው የአቅም ጉዳይ ካልሆነ በስተቀር እንደ ወረዳም በጣም ትኩረት ሰጠን የተንቀሳቀስንበት ያለ ያላለቀ አንድ ወር አለ። በአንድ ወር ውስጥ ግን ወደ አራት ቤቶች ገንብተን ወደ ሰባት ቤቶች ጥገና ጠግተን ወደ በመጠገን ደረጃ ሰባት፣ በግንባታ ደረጃ ቅድም እንዳልኩሽ ወደ አራት ቤቶችን የሰራን የገነባንበት ሁኔታ አለ። ከዛ ውጭ ግን ምናልባት ይህን ስንሰራ ያጋጠሙን ችግሮች አሉ። እንግዲህ ምንድን ነው ስራው ትንሽ ከበድ ይላል። የበጎ አድራጎት ነው። ሰዎችን እያስተባበርሽ ሰዎችን አይዟችሁ እያልሽ ነው የምታሰሪው። ግዴታ የለውም። በጎ አድራጎት የህሊና ጉዳይ ነው። የህሊና ስራ ነው። ይህን እያደረግን ግን ይህን የሚያደርጉ እጅግ በጣም የተሻሉ ከበጎ አድራጎት ተማሪዎችም አጠቃላይ ከአመራሩ አጠቃላይ ከማህበረሰቡም የተሻለ እንቅስቃሴ የሚያደርጉ ልጆች አሉ። እንደ ቀበሌም ስናይ ማለት ነው። አንዳንድ ቀበሌዎች በተለይ ትኩረት ሰጥተው የሚሰሩ ቀበሌዎች አሉ። በዛ ውስጥም በጎ አድራጎት ተማሪዎች። ከዛ ውጭ ግን እኔ እንዲያው ቀጣይ ይህን ስንንቀሳቀስ የገጠሙ ችግሮች አንደኛ የቀበሌ መዋቅሩ ሁሉም ባይባልም ትንሽ ትኩረት የመስጠት ችግር ይህ ገጥሞናል። በዛ ላይም እንደ ወረዳ ምናልባት ሁሉም የአጋር አካላትም የርብርብ ትኩረት አናሳ አጋር አካላት አለን። ሁሉም የሚባል ነው አጋር አካላት። ይሄ በነገራችን ላይ በጎ ተግባር ስለሆነ ማንኛውም ሰው ይመለከተዋል። ይህ እያለ ግን የሚመለከታቸው አካሎች እንኳን ትኩረት ሰጥተው ለመስራት ትንሽ አናሳ አለ። ይሄ እንግዲህ ለቀጣይ ይህን ተወያይተናል፣ ገምግመናል። የአንድ ኖር የምናየው ሆኖ እስካሁን ግን የገጠሙ ችግሮች እነዚህ ናቸው። ከዛ ውጭ ግን እኔ እንደበዙ አጋጣሚ ማመስገን ፈልገው እነ ጤና፣ ግብርና፣ እነ ትምህርት እና አስተዳደር፣ ጸጥታ አስተዳደር እንዲያው ለእንትን ያህል እንድትወስዱ ስለፈለኩ ነው። እነዚህ ተቋሞች በተለይ እነ ቤቶች ልማት እነዚህ ተቋሞች እጅግ በጣም እጅና ጓንት ነው እኛን እያገዙ በስራቸው በተዋረድም ብዙ ተግባሮችን የፈጸሙ ተቋሞች ስለሆኑ እነዚህን በዚሁ አጋጣሚ ማመስገን ስለፈለኩ ነው።
እሸት ከማሳው አሽቶ መጽዋቹ ስስት ማያውቀው ያቸር እጆቹ ዛሬ ተይዞ ዛሬ ቀን ጥሎ አልፈቅድም ባይኔ ማየትን ሲሞት።
የአክሱም ሐውልት መቆም፣ የላሊበላ ቅርስ ውበት፣ የአድዋ ነፃነት፣ የፋሲል ግንብ።